بسم الله الرحمن الرحيم. الحمد لله وكفى وسلامه على عباده الذين اصطفى، أما بعد. المسألة 31، 31ኛው ነጥብ፣ أي من المسائل التي خالف فيها رسول الله صلى الله عليه وسلم أهل الجاهلية عداوتهم للدين الحق ومحبتهم للدين الباطل። ሐቅ ላይ ያለ የሆነውን ዲን ጠላት አድርጎ መያዛቸውና ባጢል ላይ ያለውን ደግሞ መውደዳቸውን። وهي من أعجب الآيات أيضا፣ ይሄ ራሱ በጣም የሚገርም የአላህ ተአምር ነው አለ ሼህ መሐመድ ብን አብዱልወሃብ رحمه الله تعالى። معاداتهم الدين الذي انتسبوا إليه غاية العداوة ومحبتهم دين الكفار الذين عادوهم وعادوا نبيهم وفئاتهم غاية المحبة። معاداتهم ጠላት ማድረጋቸው الدين الذي انتسبوا إليه ያ ራሳቸውን ወደዛ ያስጠጉበት የሆነው ዲን የኛ እምነት ነው የሚሉት የሆነውን የምንቀበለው የምናምነው ነው የሚሉትን ጠላት አደረጉ። غاية العداوة በጣም የሚገርም አይነት ማለት ነው። ጠላትነት በጣም የራቀ። ومحبتهم دين الكفار የከሃዲያኖችን ደግሞ እምነት መውደዳቸው፣ እነርሱ ወደ ራሳቸው የሚያስጠጉት የሆነው የእኛን የሚሉትን ዲን ጠላት ያደርጉታል። በምላሳቸው እንወደዋለን ይላሉ፣ እንቀበለዋለን፣ እንከተለዋለን፣ እናምንበታለን ይላሉ። በተግባራቸው ግን ጠላት ያደርጉታል። ومحبتهم دين الكفار ደግሞ የከሃዲያኖችን እምነት ዲን ደግሞ መውደዳቸው በምላሳቸው አይደለም። ማንኛውም ሰው ተግባሩና ምላሱ ይለያያል። በባጢል ላይ ከሆነ፣ ሐቅ ላይ ከሆነ የሐቅ ሰዎች ምላሳቸውም ውስጣቸውም አንድ ነው። ነገር ግን እነዚህ አይሁዶችም ይሁን ነሳራዎች ኢሳን እንወዳለን ይላሉ፣ ነቢዩላህ ሙሳን እንወዳለን ይላሉ፣ በምላሳቸው እንከተላለን ይላሉ። ነገር ግን ወደ ተግባራቸው ሲመጣ እነርሱን ጠላት አድርገው የእነርሱን ጠላቶች ወዳጅ ያደርጋሉ። እነርሱ ይዘውት የመጡትን ዲን አንቀበልም ብለው ከሃዲያኖች የነበሩበትን ነገር ነው የሚተገብሩት። ومحبتهم دين الكفار ማለት የከሃዲያኖችን ዲን መውደዳቸው يعني بمعنى إيش መተግበራቸው ማለት ነው። الذين عادوهم وعادوا نبيهم وفئاتهم እነዚያ ከሃዲያኖች ነቢያቶችን ጠላት ያደረጉ የሆኑ የነቢያት ተከታዮችንም ጠላት ያደረጉ የሆኑ غاية المحبة አይ በጣም በሚገርም መልኩ ይወዷቸዋል። يعني ኮቴ በኮቴ ይከተሏቸዋል፣ የእነርሱን ተግባር ይተገብራሉ። كما فعلوا مع النبي صلى الله عليه وسلم ከነቢዩ ሙሐመድ ጋር እንደሰሩት ሁሉ በምን لما آتاهم بدين موسى عليه السلام ነቢዩ ሙሐመድ صلى الله عليه وسلم የዒሳን የነቢዩላህ ሙሳን ዲን የተውራትን ህግጋት ይዘውላቸው በመጡ ጊዜ ጠላት አደረጓቸው፣ ነቢዩንም ይዘውትም የመጡት ዲን። ይሄ እንግዲህ እነርሱ ምን ይላሉ ብለናል? የሙሳ ተከታዮች ነን ይላሉ፣ የተውራት ተከታዮች ነን ይላሉ። ነገር ግን በተግባር የሉም። واتبعوا كتب السحر የድግምት መጽሐፍቶችን ተከተሉ፣ በሱ መስራት ጀመሩ። ተውራትን እምቢ ብለው ማለት ነው። በተውራት ላይ ያለውን መመሪያ አንከተልም ብለው የነቢዩላህ ሙሳ መጽሐፍ ማለት ነው። ይሄንን ትተው ግን ፊርዓውንና ሰራዊቱ የእሱ ባለሟሎች ሲጠቀሙበት የነበረውን የድግምት መጽሐፍ ይዘው በዛ መስራት ጀመሩ። وهي من دين آل فرعون የፊርዓውን ተከታዮች ዲን ነው ይሄ። ማን የሰራበት? በኒ እስራኤሎች ወይም አይሁዶች የሰሩበት ማለት ነው። ሼኽ ፈውዛን حفظه الله ورعاه ምን ይላሉ? من مسائل أهل الجاهلية التي خالفهم فيها رسول الله صلى الله عليه وسلم የአላህ መልእክተኛ የመሃይማን ህዝቦችን ከኸለፉባቸው ነጥቦች ውስጥ معاداتهم لدينهم الذي أمروا باتباعه ያ እንዲከተሉትና እንዲያምኑበት የታዘዙት የሆነውን እምነት ጠላት ማድረጋቸው፣ واتباعهم لدين عدوهم የጠላታቸውን ዲን ደግሞ መከተላቸው በዚያ መስራታቸው።
إذ معلوم أن اليهود የሚታወቀው አይሁዶች كانوا على دين موسى عليه السلام በሙሳ ዲን ላይ ነበሩ። ነቢዩላህ ሙሳ ወደ እነርሱ የተላኩ መልእክተኛ ናቸው። وأن عدوهم هو فرعون وآل فرعون الذين كانوا يسومونهم سوء العذاب يقتلون أبناءهم ويستحيون نساءهم። ጠላታቸው ደግሞ ማን ነው? ፊርዓውንና የፊርዓውን ተከታዮች ናቸው፣ ሰራዊቶቹ። الذين كانوا يسومونهم سوء العذاب በጣም መጥፎ የሆነን ቅጣት ሲያቀምሷቸው የነበሩ ማለት ሲቀጧቸው፣ አይቀጡ ቅጣት ይቀጧቸው ነበር። ለማን? ለበኒ እስራኤሎች። ቅብጦች ግብጽ ውስጥ በነበሩበት ጊዜ ለእስራኤላውያን በጣም በሚገርም መልኩ ይቀጧቸው ነበር። ማለት ካን ዐንደሁም ኢሽ ተዕዚብ በጣም መጥፎ ሁኔታ ነበር ሙዓመላ ሲያደርጓቸው የነበሩት። طيب يسومونهم سوء العذاب يقتلون أبناءهم ወንድ ልጆቻቸውን ይገሉ ነበረ። ويستحيون نساءهم ፊርዓውን እንዳዘዘው ሴቶቻቸውን ይተዋቸው ነበር ማለት ነው። ويستعملونهم في أخس الحرف كذلك ከስራ አይነት በጣም ቆሻሻ የሆነውን የስራ ዘርፍ ነበር የሚሰጧቸው ለበኒ እስራኤሎች ግብጽ ውስጥ በነበሩበት ጊዜ ማለት ነው። ግብጣውያኖች እነርሱ ከሰሩ መልካሙን ነገር ነበር የሚሰሩት። ለእስራኤላውያኖች ደግሞ በጣም የተጠላ እንዲሁም ደግሞ በጣም መጥፎ የሆነውን ስራ ማን እንዲሰራው ያደርጋሉ? በኒ እስራኤሎች እንዲሰሩ ያደርጓቸው ነበር። ወሊሃዛ ካኑ ዩዐዚቡነሁም ይቀጧቸው ነበር፣ በጣም ያሰቃዩቸው ነበር። ኢላ አን በዐሰ አላሁ ነቢየሁ ወከሊመሁ ሙሳ ዐለይሂ ሰላም አላህ ነቢዩላህ ሙሳን እስከላከ ድረስ። ፈኸለሰሁም አላሁ ዐላ የዲሂ ሚን ዐዱዊሂም ከጠላታቸው በነቢዩላህ ሙሳ አማካይነት አላህ ነጃ አወጣቸው። ወአዐዘሁም አላቃቸው ቢሂ በነቢዩላህ ሙሳ ወአክረመሁም አከበራቸው። ወኸዘለ ዐዱወሁም ጠላታቸውን ደግሞ አላህ አዋረደላቸው። ወአግረቀሁ አሰመጠው ፊርዓውንና ተከታዮቹ ወሁም የንዙሩነ ኢለይህ እየተመለከቱ እያዩ ማለት ነው። ማን? በኒ እስራኤሎች። እነሱን አላህ ነጃ አውጥቶ ፊርዓውንና ተከታዮቹን አሰመጠ። ወአቀረ አዕዩነሁም ቢዛሊክ በዚህም አይናቸው እንዲያርፍ አላህ አደረገላቸው። ወካነ ፊ ተውራት አለቲ በይነ አይዲህም በተውራት ላይ በተውራት ውስጥ ነበረ በእጃቸው ላይ የነበረው ተውራት። وهي كتاب الله الذي جاء به موسى عليه الصلاة والسلام ነቢዩላህ ሙሳ ይዘውት የመጡ የሆነው መጽሐፍ። كان فيها أوصاف محمد صلى الله عليه وسلم በዚያ በተውራት ላይ ስለ ነብዩ ሙሐመድ صلى الله عليه وسلم ባህሪ ተነግሯል፣ ተገልጿል። والأمر باتباعه በተውራት ውስጥ ስለ ነብዩ ተነግሯል። كذلك እንዲከተሉትም ታዘዋል። ነብዩ ሙሐመድን صلى الله عليه وسلم እንዲከተሉ ማን ባመጣው? ነቢዩላህ ሙሳ ይዘውት በመጡት ዲን ማለት ነው። إذا كان هؤلاء يتبعون ما أنزل إليهم والمفروض كان عليهم أن يتبعوا محمدا صلى الله عليه وسلم ويؤمنوا به ነብዩ ሙሐመድን ተከትለው በእሳቸው ሊያምኑ ይገባ ነበር። إذا كانوا متبعين للتوراة أو لما أنزل إليهم ወደ እነርሱ የተወረደውን ነገር የሚከተሉ ከሆነ ማለት ነው። እንደሚሉት እንደሚሞግቱት ከሆኑ ይሄ ነበር አስሉ። وهو أي النبي صلى الله عليه وسلم አላህ እንዳለው النبي الأمي الذي يجدونه مكتوبا عندهم ነብዩ ሙሐመድ صلى الله عليه وسلم ብሎ ማለት ያ ኡምይ የሆነው የማያነብና የማይጽፍ የሆነው يجدونه مكتوبا عندهم في التوراة በእነርሱ ዘንድ ባሉት መጽሐፎች ውስጥ ተጽፎ እንደሚያገኙት والإنجيل كذلك በኢንጂልም ላይ አይሁዶች በተውራት ውስጥ ያገኙታል፣ ነሳራዎች በኢንጂል ውስጥ ያገኙታል። ስለማን? ስለ ነብዩ ሙሐመድ صلى الله عليه وسلم። يأمرهم بالمعروف በመልካም ነገር ያዟቸዋል የአላህ መልእክተኛ ነብዩ ሙሐመድ صلى الله عليه وسلم። وهو ماذا؟ عبادة الله وحده አላህን በብቸኝነት ማምለክ። وينهاهم عن المنكر عن الشرك والظلم والضلال والانحراف والكفر والفسق والشرك የመሳሰሉ እንደነዚህ አይነት የሆኑ መጥፎ ነገሮችን ይከለክሏቸዋል።
በመልካም ነገር ያዟቸዋል፣ አላህን በመገዛት እሱን በመታዘዝ። ከመጥፎ ነገር ይከለክሏቸዋል። ደግሞ ይሽ ከማሻረክ፣ ከመካድ፣ የተለያዩ ኃጢአቶችን ከመስራት ይከለክሏቸዋል። ወዩሒሉ ለሁም الطيبات መልካም ነገሮችን ለእነርሱ የሚፈቅድላቸው የሆነ ሐላል የሆነ ነገር፣ የማይጎዳ የሆነ ነገር። ወዩሒሉ ለሁም الطيبات መልካም ነገር ማለት አላህ መልካም ነገር መልካም ነው ያለው ነገር ነው መልካም የምንለው ማለት ነው እንጂ ዛሬ ሰው ሐሺሽ ብትጠይቀው መልካም ነው ይልሃል። ጫት ብትጠይቀው መልካም ነው ይልሃል። ኸምርም መልካም ነው የሚልህ አለ። ነገር ግን መልካም የሚባለው አላህ መልካም ነው ያለው ነገር፣ አላህ ሐላል ነው ያለው፣ የሰውን ልጅ አይጎዳም ያለው ነገር ይሄ ጥሩ ነው። የማይጎዳ ይሆን በዲንህም በአቅልህም በሰውነትህም የማይጎዳህ ነገር ጥሩ ነው፣ መልካም ነው። በዲንህ በአቅልህ በሰውነትህ ላይ ጉዳት የሚያደርስ ነገር በሙሉ መጥፎ ነው። ስለዚህ ጥሩ የሆነን ነገር የሚፈቅድላቸውና ቆሻሻ የሆነ መጥፎን ነገር ደግሞ በእነርሱ ላይ እርም የሚያደርግባቸው የሆነው ማን? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የሚጣፍጥም ሆኖ አቅልህ ላይ ጉዳት የሚያመጣ ከሆነ፣ አካልህ ላይ ጉዳት የሚያመጣ ከሆነ፣ ዲንህ ላይ ጉዳት የሚያመጣ ከሆነ ሐራም ነው። የኢስላም ሸሪዓ ሰውን የሚጎዳ ነገር በሙሉ በምንም መልኩ ማለት በአቅሉ፣ በዲኑ፣ በገንዘቡ፣ በአካሉ የሚጎዳውን ነገር ሐራም ያደርጋል። የሚጠቅመውን ነገርስ ጠቃሚ የሆነ ነገር ሐላል ያደርጋል። ወሊሃዛ የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልካምን ነገር ጥሩን ነገር ሐላል ያደርጋሉ፣ መጥፎን ነገር ሐራም ያደርጋሉ። ከሚጠጣም ከሚበላም ከማንኛውም ነገር ማለት ነው። ከማንኛውም ነገር። ወዩሐሪሙ ዐለይሂም አልኸባኢስ መጥፎ የሆነ ቆሻሻ የሆነ ነገር ማለት ነው በእነሱ ላይ እርም ያደርግባቸው። طيب ወየንሃሁም ነዓም ወየደዑ ዐንሁም እስረሁም ሸክማቸውን ከእነርሱ ላይ የሚያወርድላቸው ቢማዕና ሸክም የማይችሉት የሆነውን ህግጋት والأغلال التي كانت عليهم. الأغلال هي أيضا كناية عن التشريعات الشاقة ከባድ የሆኑ ድንጋጌዎች ማለት ነው። ከባድ የሆኑ ድንጋጌዎች። طيب የተለያዩ ከባባድ የሆኑ ድንጋጌዎችን ከእነርሱ ላይ ምን ሊያደርጉላቸው? ከጫንቃቸው ላይ ሊያወርዱላቸው። አግላል እንዛዝላ ይሉታል ወይም ሰንሰለት እንደማለት ነው በቋንቋዊ ትርጓሜው ከወሰድንበት። ነገር ግን እዚህ ጋር ቁርአኑ የፈለገው ምንድነው? በእነርሱ ላይ የነበሩ ከባባድ የሆኑ ህግጋቶች ማለት ነው። ከባባድ የሆኑ ህግጋቶች ነጃሳ ቢነካቸው የነካው ቦታ መቁረጥ ነው። ነገር ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ምንድነው? የነካውን ቦታ በውሃ አጥበህ ታስለቅቃለህ። በአፈር የሚለቅ ከሆነ በአፈር ታስለቅቀዋለህ። ገር የሆነ ነገር ማለት ነው። ገር የሆነ ሶላት የትም ቦታ ቢደርስበት ትሰግዳለህ። ጁዒለት ሊየ አልአርዱ መስጂደን ወጠሁራን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እነሱ ያኔ ከአምልኮት ቦታ ውጪ ሌላ ቦታ ማምለክ አይችሉም። የትም ቢሄዱ የሄዱበት ቦታ ሁሉ እንደፈለጉ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ እንደሳቸው ተከታይ የትም ቦታ ላይ ባለህበት ቦታ አቆመህ አላህ በፈጠረው ምድር ላይ መስገድ ጌታን ማምለክ አይቻልም ነበር። ከባባድ የሆኑ መመሪያዎች፣ ህግጋቶች ነበሩባቸው። ይህንን ነገር ምን ሊያደርግላቸው? ከእነርሱ ላይ ሊያወርድላቸው ሊያቀልላቸው ማለት ነው። طيب إذن وهؤلاء ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲከተሉ ታዘው ነበር። ተውራት ውስጥ ስለ ነብዩ ባህሪ ተነግረዋል። እሳቸውን እንዲከተሉና መልእክታቸውን እንዲቀበሉ ታዘዋል። ነገር ግን ምን አደረጉ? ጠላት አደረጓቸው ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም። لماذا؟ بسبب أنهم شددوا فشدد الله عليهم። እነዚህ ከባባድ የሆኑ ህግጋቶች እነርሱ ራሳቸው በራሳቸው ላይ አጠነከሩ፣ አላህም አጠነከረባቸው። ወሐረመ ዐለይሂም ጠይባቲን መልካም የሆኑ ነገሮችን በእነሱ ላይ እርም አደረገባቸው አላህ። ኡሂለት ለሁም ሐላል ሆኖ የነበረ ሊማ ቢሰበቢ ኩፍሪሂም ወዒናዲሂም በክህደታቸው ምክንያት በራሳቸውም ላይ እርም ያደረጓቸው ነገሮች አሉ። የተለያዩ አላህ የፈቀደላቸው የነበረ ነገርም በራሳቸው ላይም እርም ያደረጓቸው። ፈለው አመኑ ቢሙሐመድን ሰለላሁ ዐለይሂ ወሰለም በነቢዩ ሙሐመድ ቢያምኑ ኖሮስ እነዚህ ሰዎች ለወዳ አላሁ ዐንሁም ሀዚሂ አልአሳር እንደነዚህ አይነት ሸክሞች ከባባድ የሆኑ ህግጋቶችን ከእነርሱ ላይ ምን ያደርግላቸው ነበር? ያወርድላቸው ነበር። ወሀዚሂ አልአግላል ልክ ከአነውሜሽ እንደታሰሩ አድርጎ ነው አላህ እየገለጸልን ያለው። እጅ እግራቸው እንደታሰረ በምን በሰንሰለት ጠይብ በምን ያኒ በከባባድ በሆኑ ህግጋቶች። ላኪነሁም አኸዘሁሙል ሐሰዱ ነገር ግን ምቀኝነት ያዛቸው። ወቃሉ ምን አሉ? كيف يكون هذا النبي الموعود في آخر الزمان من العرب ومن بني إسماعيل እንዴት በመጨረሻ ዘመን ላይ ይመጣል የተባለው ነብይ እንዴት ከአረብ ሊሆን ይችላል? ከአረብ አንቀበልም አሉ። እንዴት ከእስማኤል ዝርያ ሊሆን እንዴት ይችላል? መሆን ያለበት ከኢስሐቅ ዝርያ መሆን አለበት። እስማኤል አቡል አረብ ናቸው። ነቢዩላህ እስማኤል የአረቦች አባት ናቸው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረጋቸው ከእስማኤል ጋር ነው የሚገናኝ። ወአማ በኒ እስራኤል በኢስሐቅ በኩል ነው የሚገናኙት ማለት ነው። ወደ ኢስሐቅና እስማኤል ወንድማማቾች ናቸው። ሁለቱም የነቢዩላህ ኢብራሂም ልጆች ናቸው። ነገር ግን ነቢዩላህ እስማኤል በሀጀር የተወለዱ ናቸው። ነቢዩላህ ኢብራሂም አምጥተው ከእናታቸው ጋር በመካ በረሃ ላይ አስቀምጠዋቸው ጥለዋቸው ሄደው ነበር። አላህ Subhanahu Wa Ta'ala አስፈለገውና ከዓባ እዛ ጋር እንዲመሰረት አደረገ። የዘምዘም ውሃ እንዲወጣ አላህ አደረገ። ከዚያ በኋላ የየመን ጅርሁሞች መጥተው ከእሳቸው ጋር ሰፈሩ። አረብኛ ተማሩ፣ ከአረብ ጋር ተጋቡ፣ አረብ ሆኑ ማለት ነው። ጠይብ ስለዚህ ነቢዩላህ እስማኤል የአረብ ናቸው፣ የበኒ እስራኤል አይደሉም። ስለዚህ ምን አሉ? እንዴት ከበኒ እስማኤል ሊሆን ይችላል? ምን ነብይነት መጨረሻ ዘመን ላይ የሚላከው እንዴት የእስማኤል ዘር ሐረግ ሊሆን ቻለ? ለምን? አረብ ስለሆነ ማለት መሆን የነበረበት በኢስሐቅ በኩል ነው፣ በበኒ እስራኤል ነው መሆን የነበረበት እንጂ እኛ ስንጠብቅ የነበረው በበኒ እስራኤል በኩል ይመጣል ነው እንጂ ብለን ስንጠብቅ የነበረው ነብይ እንዴት ከአረብ እንዴት ይሆናል? አንቀበልም አሉ። ማዛ አልሐሰድ ምቀኝነት ማለት ምቀኝነት። አላይቅ አን የኩነ ሀዛ ሚን በኒ እስራኤል ከበኒ እስራኤል ነው መሆን የነበረበት፣ የሚገባውም ከዛ ነው አሉ። ሱብሃንአላህ ያለው አላህ መሆን ያለበትን አያውቅም ማለት ነው። እነሱ ናቸው የሚነግሩት። ወላ የኩኑ ሚን በኒ እስማኤል ከበኒ እስማኤሎች ከበኒ እስማኤል ከእስማኤል የዘር ሐረግ መሆን የለበትም። ሀከዛ ቃሉ ልክ እንደዚህ አሉ። ፈሐሰዱ ሙሐመደን ሰለላሁ ዐለይሂ ወሰለም ወኡመተሁ ወከፈሩ ቢሂ። አይደን በኒ እስራኤሎች በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና በተከታዮቻቸው ላይ ተመቀኙ፣ መልእክቱንም አንቀበልም አሉ። አዳወት ሃኡላ يعني من زمان من قديم የአይሁዶች የሙስሊሞች ጠላትነት የአረቦች ጠላትነት ዛሬ የተጀመረ አይደለም ነው። ዛሬ የተጀመረ ሳይሆን ሐታ በነቢዩላህ እስማኤል ላይ ጭምር ነው አዳዋ ጠላትነታቸው ማለት። በዛ ላይ ብቻ አይደለም። አስለንሁም በጣም የሚገርመው ወሃኡላ ነቢያትን ነው ሲገሉ የነበሩት። በማን በኩል የመጡ ነቢያቶች? በነቢዩላህ እስማኤል በኩል የመጡ እነ ያህያ እነ ዘከርያ። شفت كيف؟ هذا ايش؟ ما الذي حملهم على هذا؟ هو الحسد ምቀኝነት ነው ለዚህ ያበቃቸው። እንዴት ነብይ በዛ በኩል ይመጣል የሚል አዳዋ። ኢዘን ምን አሉ? وهم يعلمون أنه رسول الله አላህ መልእክተኛ መሆናቸውንም እያወቁ ነገር ግን አንቀበልም ብለው ካዱ።
والذي حملهم على هذا هو الحسد والكبر ኩራትና ምቀኝነት ነው። والعياذ بالله በአላህ እንጠበቃለን አሉ ሼኹ። እነዚህ ሁለቱ ነገሮች አላህን ማመጽ የተጀመረባቸው ማስያዎች ናቸው። ክብር፣ ኩራትና ሐሰድ። መጀመሪያ ኢብሊስ አደምን እንደ ተመቀኘውና በአደም ላይ እንደኮራው ማለት ነው። ለኬፍ ክብር አደም ለአላህ ትእዛዝ ተገዢ እንዳይሆን ያደረገው ምንድነው? አልክብሩ ወልሐሰድ። ኢብሊስ አመለሁ አላህ ቢማ የስተሂቅ ዐለይሂ ለዕነቱላህ። አላህ ለአደም ስገድ ሲለው አልሰግድም አለ። ለምንድን ነው የማትሰግደው ሲባል ምን አለ? أنا خير منه خلقتني من نار وخلقته من طين አለ። እኔ እኮ ከሱ እበልጣለሁ አለ። ከሱ እበልጣለሁ። طيب ስለዚህ ፋዲል ለመፍዱል ምን መሆን የለበትም፣ መስገድ የለበትም አለ። በሱ ቤት ከእሳት ስለተፈጠረ እሳት ከአፈር ይበልጣል በሚል ሁለቱ አስሎች አወዳድሮ ማለት ነው። በመጀመሪያ አስለን ይሄ እስትንታጁ ይሄ የሱ የደረሰበት የአእምሮ ውጤት ምን ያደረገው? መጀመሪያ እሳት ከአፈር ይበልጣል የሚል ድምዳሜ ላይ ደረሰና ከዚያ በኋላስ በላጭ እንዴት ለተበላጭ ይሰግዳል አለ። ክብር ወልሐሰድ። طيب وكذلك هؤلاء اليهود كفروا بمحمد بسبب ماذا؟ الحسد ምቀኝነት ያነሳሳቸው እንዳያምኑ ያደረጋቸው ጠላት አድርገው እንዲይዟቸው ያደረጋቸው ምቀኝነት ነው፣ ኩራት ነው። ወለማ ከፈሩ ቢሙሐመድን ካኑ ካፊሪን ቢሙሳ ዓለይሂ ሰላም። በጣም የሚገርመው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መክፈራቸው በሙሳ እንዲከፍሩ ያደርጋቸዋል። ሊማዛ? ሊአነ ሙሳ አመረሁም ቢአን የተቢዑ ሙሐመደን። طيب ነቢዩላህ ሙሳ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲያምኑ ነግረዋቸዋል። በምን አማካይነት? በተውራት። ስለዚህ ነቢዩን አልከተልም ሲሉ ማን እንዳልተከተሉ ይቆጠራል? ኢሳ ነቢዩላህ ሙሳ እንዳልተከተሉ ነው የሚቆጠረው። በእሳቸው እንዳላመኑ ይቆጠራል። የእሳቸውን መልእክት እንዳልተቀበሉ ይቆጠራል ማለት ነው። ፈከፈሩ ቢተውራት التي عندهم በቁርአን ብቻ አይደለም የካዱት፣ በተውራትም ጭምር ነው የካዱት ማለት ነው። من أجل الحسد لمحمد صلى الله عليه وسلم በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መመቅኘታቸው ወዴት ወሰዳቸው? ሐታ በተውራትም በነቢዩላህ ሙሳም ላይ እንዲመቀኙ አደረጋቸው፣ እንዲያምፁ አደረጋቸው ማለት ነው። واستبدلوا التوراة بكتب السحر التي هي دين عدوهم فرعون። ተውራትን በምን ቀየሩት? በጥንቆላ በድግምት መጽሐፍቶች ቀየሩት። የድግምቱ መጽሐፍ የማን ነው? የፊርዓውን። ተውራት የማን ነበር? የሙሳ። طيب لأن السحر كان فاشيا في قوم فرعون በጣም ተስፋፍቶ የነበረው ሲህር በፊርዓውን ህዝቦች መካከል ነበር። فتركوا الوحي المنزل ከአላህ ዘንድ የመጣውን ወህይ ትተው ሲህር ነበር እነሱ ሲጠቀሙበት የነበሩት። وأخذوا بالسحر الذي كان عليه عدوهم ጠላታቸው ፊርዓውንና ተከታዮች የነበሩበትን ይዘው በነቢዩላህ ሙሳ ላይ የተወረደውን ተውራትን ተው፣ ከአላህ ዘንድ የመጣውን። وهذا من العجائب ይሄ በጣም የሚገርም ከሚገርሙ ነገሮች ውስጥ አንዱ ነው። يقول الله جل وعلا አላህ ልቅና የተገባው ጌታ ምን ይላል? ولما جاءهم رسول من عند الله ከአላህ ዘንድ መልእክተኛ በመጣላቸው ጊዜ مصدق لما معهم ከእነርሱ ዘንድ ያለውን የሚያረጋግጥ ሲሆን نبذ فريق من الذين أوتوا الكتاب እነዚያ መጽሐፉ የተሰጣቸው ሰዎች ወረወሩት ኪታቡን كتاب الله የአላህን መጽሐፍ وراء ظهورهم ከበስተጀርባቸው كأنهم لا يعلمون እንደማያውቁ ሆነው يعلمون ولكن ايش كأنهم لا يعلمون እንደማያውቁ ሆኑ ማለት ነው። هذا الرسول وصفاته وما جاء به كأنهم لا يعلمون እንደማያውቁት ምን هذا الرسول وهو محمد صلى الله عليه وسلم የአላህ መልእክተኛ وصفاته ባህሪያቸው وما جاء به ይዘውት የመጡትንም መልእክት ጭምር እንደማያውቁ ሆኑ። عملوا عمل الجهال የማያውቅ ሰው አይነት ስራ ሰሩ። الذين لا يعرفونه ልክ እንደማያውቁት ሆነው ነገር ግን ያውቁታል። በምን በተውራት አማካይነት ولكنهم ايش تجاهلوا بل الجاهل يكون أخف منه إثما የማያውቀው ጃሂል የሆነው አስለን ጃሂል የሆነው የተሻለ ይሆናል። بمعنى ايش በአንጻራዊ ማለት ነው። ከማን እያወቀ እንደማያውቅ ከሚሆነው ሰው የማያውቀው ሰው የተሻለ ነው። የማያውቀው ሰው ያጠፋል፣ የሱ ጥፋት ቀለል ይላል። ከማን እያወቀ እንዳላወቀ ሆኖ ከሚያጠፋ ሰው ጥፋት ማለት ነው። طيب والجاهل أخف إثما ممن يتجاهل وهو يعلم እያወቀ እንደማያውቅ ሆኖ ከሚያጠፋ ሰው የማያጠፋው ሰው ጥፋት ቀለል ያለ ነው ከዛኛው ጋር ሲነጻጸር። عملوا عمل الجهال الذين لا يعرفونه تكبرا وعنادا ምን በማለት يعني እምቢ በማለትና በኩራት لم يقل አላለም አላህ لأنهم لا يعلمون ስለማያውቁ አይደለም አላህ ያለው كأنهم ነው ያለው። كأنهم لا يعلمون እንደማያውቁ ሆነው ነው ያለው። لأنهم لا يعلمون ቢሆን ምክንያቱም ስለማያውቁ ነው ማለት ነው። كأنهم ስ ያውቃሉ ነገር ግን እንደማያውቁ ሆነው ማለት ነው። بل قال كأنهم لا يعلمون لأن العالم የሚያውቅ ሰው إذا لم يعمل بعلمه በእውቀቱ በሚያውቀው ነገር ካልሰራ فكأنه لا يعلم እንደማያውቅ ሆኗል ማለት ነው። እንዳለ كتب ستة ወልበል كتب مسانيد والسنن ሐፍዞ የአራቱም መዝሃቦች አቅዋል በዝርዝር ሐፍዞ የቁርአን ተፍሲር በሁሉ አይነት ቢሐፍዝ ባወቀው ነገር ካልሰራ كأنه جاهل ጃሂል ነው። طيب فكأنه لا يعلم لماذا؟ لأن ثمرة العلم العمل የእውቀት ፍሬው ባወቁት ነገር መስራት ነው። ባወቅከው ነገር ካልሰራ ፍሬ የሌለው ዘር ማለት ነው። የማያፈራ ዘር፣ የመከነ ዘር ማለት ነው። ተዘርቶ ያልበቀለ የጠፋ ዘር ማለት ነው። ፍሬ የለውም ማለት ነው። ዕልም ኖሮ በዕልሙ ካልሰራ አንድ ሰው وهو جاهل ጃሂል አስል የሆነው ጃሂል እንደውም ከሱ ይሻላል። فإذا لم يعمل صار هو والجاهل سواء አውቆ ባወቀው ነገር ካልሰራ እሱና መሀይሙ እኩል ሆኑ ማለት ነው። ጃሂል بل الجاهل يكون أخف منه إثما እንደውም ጃሂሉ ወንጀሉ ኃጢአቱ ቀለል ያለ ነው የሚሆነው። ለምን? ያኛው አያውቅም መጀመሪያውን፣ ይሄስ አውቆ ነው ያልሰራው። ያ ቃል ሐራም መሆኑን እያወቀ ነው እየሰራ ያለው። طيب ባወቀው ነገር ተቃራኒ ነው እየሰራ ያለው። ይሄ ወንጀሉ የከፋ ነው። واتبعوا ما تتلو الشياطين على ملك سليمان በሱለይማን ንግስና ላይ ሸይጣኖች ያነበቡትን ነገር ተከተሉ። وهو ايش السحر ማለት ነው። فأصل السحر ሲህር የሚባለው ነገር መሰረቱ أنه من عمل الشيطان የሸይጣን ተግባር ነው። ثم توارثه الكفرة ከዚያ በኋላ ከሃዲያኖች ተወራረሱት። على اختلاف الأزمان በተለያየ ዘመን ورثه فرعون وقومه ከዛ መጣና ወደ ፊርዓውንና ወደ ህዝቦቹ መጣ። እነሱ ወርሰው يعني ተቀብለው ሰሩበት። وورثه اليهود ከእነሱ ደግሞ ወደ አይሁዶች ተላለፈ። بديلا عن التوراة አይሁዶች በተውራት ቦታ ሲህርን አመጡ፣ ተውራትን ትተው። قديم ሲህር የሚባለው ነገር የጥንት ነው፣ ጥንትም ያለው ማለት ነው። ولكن تتوارثه الكفرة جيلا بعد جيل ከሃዲያኖች ከትውልድ ወደ ትውልድ እየተወራረሱት ይሄዳሉ። ኩፍሩን ማለት ነው፣ ሲህሩን፣ ድግምቱን።
فهذا من العقوبات ይህ ቅጣት ነው። አላህ ባሮቹን ከሚቀጣበት አመፀኛ ባሮቹን ከሚቀጣባቸው የቅጣት አይነቶች ውስጥ አንዱ ነው። أن الإنسان አንድ ሰው إذا ترك الحق ሐቅን ከተወ يبتلى بالباطل በባጢል ይፈተናል። በባጢል ይፈተናል። አይሁዳውያኖች ተውራትን ትተው ከአላህ ዘንድ የተወረደውን ወህይ ትተው ምን ወሰዱ? በምን መስራት ጀመሩ? በድግምት መስራት ጀመሩ። በሲህር መስራት ጀመሩ። ሲህር የሚባለው ነገር من عمل الشيطان ነው አስሉሁ። لا يتأتى السحر إلا بالاستعانة بالشياطين በሸይጣን ካልታገዝክ በስተቀር ሲህር መስራት አይቻልም። ሲህር አይሰራም። ሲህር የሚሰራ የሸይጣን አይነት የጂኒ አይነት ካፊር ነው። ግልጽ አለ። ከሲህር ጋር የተገናኘ ከሆነ በሲህር ሙዓመላ ውስጥ ያለ ከሆነ የከሃዲያኖች ተግባር ነው። አስለን ማንኛውም ድግምት ማንኛውም ሲህር ያለ ሸይጣን ያለ ጂኒ አይሰራም። አንድ ሰው ሲህር እንዲሰራ ከፈለገ ወይም ደግሞ በጂኒዎች ሲህር እንዲሰራለት እንዲረዱት ከፈለገ የመጀመሪያው ሸርጥ መክፈር ነው። የመጀመሪያው ሸርጥ ማለት ነው። መክፈሩን የሚያረጋግጠው ጂኒ ወይም ሸይጣን ማለት ነው። ያ ሰው መክፈሩን የሚያረጋግጠው ምንድነው? የኩፍር ተግባር እንዲፈጽም አዞት ሲፈጽም ብቻ የኩፍር ተግባር እንዲፈጽም ያደርገዋል። እንደ ጠዋት ፀሐይ ፍንትው ብሎ የሚታይ የኩፍር ተግባር ማለት ነው። በጣም የሚገርም ተግባር ነው የሚያዛቸው ድግምተኞችን ማለት ነው። ጂኒ ጋር ሲሄዱ ምን እንዲሰራላቸው? ሲህሩ እንዲሰራላቸው ወይም ደግሞ ሲህር የሚሰሩበትን መንገድ ሊነግራቸው ከፈለጉ ኻሊስ የሆነ ኩፍር መክፈራቸውን ማረጋገጥ አለበት። ወሊሃዛ ምን ያደርጋቸዋል? ሽንት ቤት ስትገቡ ሽንት ቤት በር ላይ ቁርአን አስቀምጡና ረግጣችሁት ግቡ ይላቸዋል። ከሽንት ቤት ስትወጡ ቁርአኑን ረግጣችሁ ውጡ ይላቸዋል። هذا كفر واضح ምንም ጥርጣሬ የሌለበት ግልጽ ኩፍር ማለት ነው። ምንም የሌለበት ምንም። ሴት ከሆነች የሀይድ ደሙን ቁርአን ቀዳ በቁርአኑ እንድትጠርግ ያደርጋታል። 100% መክፈሯን እርግጠኛ እንዲሆን ማለት ነው። طيب 100% መክፈሯን እርግጠኛ እንዲሆን ወይ ደግሞ እንዲህ አይነት እንትን ይነግራቸዋል፣ መልክ ይነግራቸዋል። እንዲህ አይነት በግ፣ እንዲህ አይነት ዶሮ፣ እንዲህ አይነት እንዲህ አድርጋችሁ፣ እንዲህ አይነት ቦታ ወስዳችሁ እንደዚህ አድርጉ ይላቸዋል። ቀብር ቦታ ላይ እንደዚህ ግልጽ የሆኑ የኩፍር አይነቶችን ያዛቸዋል ማለት ነው። መክፈራቸው በጣም ክፍርፍር ማለታቸው ሲያውቅ የዛኔ ድግምት ይሰራላቸዋል፣ ሲህር ይሰራላቸዋል ማለት ነው። ሲህር የሚባል ነገር ያለ ኩፍር አይሰራም፣ በምንም ተአምር አይሰራም። طيب ولهذا ايش አይሁዶች በዚህ ላይ ምን ሆኑ? ተዘፈቁ ማለት ነው። ይሄ ከማን የወረሱት? ከፊርዓውንና ከተከታዮች። እነርሱ በዚህ የተካኑ ነበሩ፣ የፊርዓውን ተከታዮችና ራሱ። ኢዘን አንድ ሰው ሐቅን በሚተው ጊዜ አላህ Subhanahu Wa Ta'ala በባጢል ይፈትነዋል። ወሃዚህ ሱነቱን ላ ተተበደሉ ወላ ተተገየር። ሐቅ ሲተው አንድ ሰው በባጢል መፈተኑ የአላህ ሂክማ ነው። ይሄ የሚቀየር ነገር አይደለም። فبعض المسلمين አንዳንድ ሙስሊሞች ተረኩ ኪታብ አላህ ወሱነተ ረሱሊህ ቁርአንንና የነብዩን ሱና ተው። ወለይሰ البعض يعني نعم ከፊል ነገር ግን አብዛኛዎች ሙስሊሞች ዛሬ በዓለም ላይ ካሉ ሙስሊሞች ቁርአንና ሐዲስን መሰረት አድርገው በቁርአንና በሐዲስ መመሪያ የሚሄዱት ቢወጡ በ percent ቢቀመጥ 10% አይሆንም ከዓለም ሙስሊሞች በትክክለኛ ቁርአንና ሐዲስ የሚሰሩት ማለት ነው። ቁርአንና ሐዲስን የህይወታቸው መመሪያ አድርገው ከራሳቸው ቤታቸው ውስጥ በልጆቻቸው በቤተሰቦቻቸው በየአንዳንዱ ህይወታቸው ውስጥ ቁርአንና ሐዲስን ዳኛ አድርገው በቁርአንና ሐዲስ መመሪያ የሚሄዱ من حيث الجملة እንደ አጠቃላይ ሺዓና ሱኒ ብለው ይለዩታል ሙስሊሞቹ ማለት ያኒ ሰዎች ሙስሊሞችን ሺዓና ሱኒ ይሏቸዋል። ሺዓዎች خلاص يعني وهؤلاء أكثر العلماء على أنهم كفار፣ አብዛኛዎች ዑለማዎች ከሃዲያኖች ናቸው ነው والرافضة وخاصة ማለት ነው። طيب ከዚያ በኋላስ ወደዚህ ደግሞ ስትመጣ እያለ ይመጣል። ከሺዓ ውጪ ያሉት ራሳቸው ማለት ነው። ጀህሚያ፣ ሙርጂአ፣ ኸዋሪጅ والأشاعرة والماتريدية والكلابية والقدرية والمعتزلة وهؤلاء እያለ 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 ይመጣና ምን انحراف ውስጥ እየገባ ይመጣል። ከዚያ رحمك الله እያለ እያለ ደግሞ ይመጣል። አህሉ ሱና ነኝ ይላል። በአህሉ ሱና ውስጥ ደግሞ ይገባና ነፍስያውን ማስተናገድ ይጀምራል። እየተበጠረ እየተበጠረ ሲመጣ ንጹህ ሆኖ ቁርአንና ሐዲስን መመሪያው አድርጎ ሰሃባዎች በነበሩበት አኢመት ሰለፍ በነበሩበት መንገድ ቢራብ ቢጠማ ቢቸገር ምንም ነገር ቢደርስበት ሰብር አድርጎ ጸንቶ የሚሄደው 10% አይሆንም። فبعض المسلمين تركوا كتاب الله وسنة رسوله የአላህን ቁርአን የነብዩን ሱና ተው ብዙዎች። وأخذوا بأقوال الناس የሰዎችን ንግግር ያዙ። قال فلان وعلان ይልሃል። وأخذوا علم المنطق። علم المنطق ማለት logic ማለት ነው። المنطق هو ايش؟ Logic። አመክንዮ ነው የምትሉት በአማርኛ አመክንዮ ይባላል። አማርኛ የምታውቁ ከሆነ፣ ማታውቁ ከሆነ በእንግሊዘኛ logic ይባላል። የማታውቁ ከሆነ በአረብኛ መንጥቅ ይባላል። ስለዚህ ሰዎች ቁርአንና ሐዲስን ትተው ምንን ወሰዱ? Logic ወሰዱ። መንጢቅ፣ አመክንዮ፣ ፍልስፍና ማለት ነው። ይሄንን ያዙ ሰዎች ቁርአኑን ተውት። አብዛኛው ዛሬ መንጢቅ ውስጥ ነው ያሉ፣ logic ውስጥ هذه بتلك ይልሃል። هذا منطق يا أخي، هذا منطق። هذه بتلك ምን ማለት ነው? هذه بتلك ይመጡና አሁን ማሻአላህ እኛ ሱና ላይ ነን፣ እኛ እንደዚህ ነን፣ ሰለፍዮች ነን ምናምን ይሉልሃል። ከዛ መጨረሻ ላይ መንሸራተት ውስጥ ሲገባ አጣፍቶ ዜሮ ሊያደርግልህ ምን ይልሃል? እከሌን እከሌ ያወድሶታል፣ እከሌ ደግሞ ጀርህ አድርጎታል። ስለዚህ لا إلزام ይልሃል። ኢልዛም የለም። هذا ፍልስፍና ይባላል። ይሄ logic ነው። ምን ይሄ ወጣ ከምን ከቁርአንና ከሐዲስ ወጥቶ ወዴት ገባ? ወደ መንጢቅ ገባ ማለት ወደ logic ገባ። شفت كيف؟ وإلا በዚህ መልኩ ነው እንደ ሸሪዓ እየሄደ ያለው? የነብዩ ሱና ይሄ ነው እንዴ? وهناك محق وهناك مبطل وهناك مصيب وهناك مخطئ። ሐቅ የገጠመለት ቁርአንና ሐዲስ በሰለፎች ግንዛቤ የገጠመ አለ፣ የተሳሳተ አለ። ولهذا ماذا تقول? እከሌ እከሌን አወድሶታል፣ ኢማ ያወደሰው ትክክል ነው ወይማ ጀርህ ያደረገው ትክክል ነው። በምንድን ነው ትክክል መሆኑና አለመሆኑን የምታውቀው? ጀርህ ባደረጉ ሰዎች ብዛትና ታዕዲል ባደረጉ ሰዎች ብዛት ነው እንዴ? ድምፅ ቆጥረህ ነው? لا፣ በመረጃ ነው። ترجع إلى الكتاب والسنة بفهم سلف الأمة. من أخطأ تقول أخطأ فلان، والخطأ يتنوع ويختلف باختلاف العلماء وباختلاف قدراتهم وباختلاف اتجاهاتهم. والمخطئ إذا كان عالما من علماء السنة يحفظ مكانته، ولكن يرد إيش؟ خطأ ولا يتبع به، يعني ولا يتبع مع أو في خطئه. طيب የተሳሳተ ከሆነ ዓሊሙ የሱና ዓሊም ትልቅ ዓሊም ከሆነ ተሳስቷል፣ ስህተቱ አላህ አፉ ይበለው፣ አትከተለውም። ሐቅ ቁርአንና ሐዲስን ገጥሞለታል፣ የሄደበት መንገድ خلاص سمعا وطاعة ምንም ችግር የለውም፣ ተቀብለህ ትሰራለህ ማለት። እንዲህ አይነት ስሌት እንዲህ አይነት logic ከምን ያወጣል? ከሐቅ መንገድ ነው የሚያወጣ ማለት ነው። እንዲህ አይነት ፍልስፍና፣ እንዲህ አይነቱ ፍልስፍና፣ እንዲህ አይነቱ ስሌት፣ እንዲህ አይነቱ logic መንጥቅ የማን አይደለም? የአህል ሱና መንገድ አይደለም። የሰሃባዎች መንገድ አይደለም። የአይመት ሰለፍ መንገድ አይደለም። ዋضح? የሰሃባዎች መንገድ ምንድን ነው? ሐቅና ባጢልን የሚለዩበት መንገድ هو الكتاب والسنة بفهم سلف الأمة. ግልጽ አለ። وأخذوا علم الكلام كذلك علم الكلام ማለት ፍልስፍና ማለት ነው። هم من هذا القبيل እነሱ በዚህ ውስጥ ነው ያሉት። لما تركوا كتاب الله وسنة رسوله وأخذوا غيرهما ቁርአንና ሐዲስን ትተው ሌሎችን በያዙ ጊዜ ምን ሆኑ? ጠመሙዋ። لأنهم لما أعرضوا عن كتاب الله وسنة رسوله ቁርአንና ሐዲስን ትተው ولم يأخذوا عقيدتهم من الكتاب والسنة አቂዳቸውን ከቁርአንና ከሐዲስ መያዝን በተው ጊዜ ابتلوا بأخذ العقيدة من علوم الكفرة والملاحدة. نعم أصحاب المنطق وأصحاب علم الكلام አቂዳቸው ከቁርአንና ከሐዲስ መውሰድ ትተው አቅል አይቀበለውም ብለው ከምን ወሰዱ? ከዩናኖች፣ ከመላሂዳዎች፣ ከከሃዲያኖች አቂዳቸውን ወሰዱ። فما أشبه الليلة بالبارحة እንደው የዛሬው ሌሊት ከትላንትናው ጋር ምን አመሳሰለው? بمعنى إيش ሙስሊም ነን ባዮች ከአይሁድና ከነሳራ ጋር ምን አመሳሰላቸው ማለት ነው። لأن هؤلاء إيش تركوا كتاب الله وأخذوا إيش في المنطق والفلسفة وعلم الكلام. واليهود والنصارى تركوا كتاب الله وأخذوا إيش بالسحر. وهكذا كل من ترك الحق فإنه يبتلى بالباطل. ልክ እንደዚሁ ሐቅን የተወሰው አላህ Subhanahu Wa Ta'ala በባጢል ይፈትነዋል። ومن ترك مذهب أهل السنة والجماعة የአህሉ ሱናዎችን አካሄድ የተወሰው የእነርሱን ፈለግ መከተልን እምቢ ያለ ሰው فإنه يبتلى بمذاهب الفرق الضالة በጥመት ላይ ባሉ ሰዎች አካሄድ ይፈተናል። ከሐቅን ትቶ ባጢል መከተል ይጀምራል ማለት ነው። ፍልስፍና ውስጥ ይገባል። ቅድም እንደተባለው መንጢቅ ውስጥ ይገባል። ከዚያስ ነስአላህ ሰላመተ ወልዓፊያ ስህተት ውስጥ ይዘፈቃል ማለት ነው። والذي يتحزب مع الجماعات الضالة المخالفة للكتاب والسنة ومنهج أهل السنة والجماعة والذي يتحزب يا ራሱን የሚያስጠጋና የሚቆረቆር ወገንተኛ የሚሆን مع الجماعات الضالة ወደ ጠማማ የሆኑ ወደ ተሳሳቱ ጀማዓዎች المخالفة للكتاب والسنة ቁርአንና ሐዲስን የተቃረኑ ومنهاج أهل السنة والجماعة የአህሉ ሱናዎች የአኢመት ታቢዒን የአኢመት ሱና የሰሃባዎች የታቢዒኖች አትባዑ ታቢዒን አኢመት الإسلام የእነርሱን መንገድ ትቶ ከእነርሱ መንገድ ውጪ የሆነ ሰው يبتلى ይፈተናል። بأن يكون مع الفرق الضالة እነርሱን ከኸለፉ ጀማዓዎች እንዲሆን አላህ ያደርገዋል ማለት ነው። هذه سنة الله سبحانه وتعالى ይህ የአላህ ውሳኔ ነው፣ የእሱ ትእዛዙ ነው። فهذا مما يحذر المسلم ይሄ ነገር ሙስሊም አንድ ሙስሊም እንዲጠነቀቅ ያደርገዋል። من أن يترك الحق ሐቅን እንዳይተው لأنه ምክንያቱም إذا ترك الحق ሐቅን ከተወ ابتلي بالباطل በባጢል ይፈተናል። وإذا ترك اتباع أهل الحق የሐቅ ሰዎችን መከተል ከተወ اتبع أهل الباطل የባጢል ሰዎችን ይከተላል። دائما وأبدا ሁሌም ማለት ነው። ሐቅ ላይ ያለ ይመስለዋል፣ ነገር ግን ባጢል ላይ እየጠለቀ ይሄዳል። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله صحبه وسلم.